ነው። ለማንኛውም እኔ ጊዜ ያስፈልገኛል።
እሺ፣ የፈለግሽውን ያህል ጊዜ ውሰጂ፣ ግን እባክሽ እንዳትጠይኝ። በአንዴ ሁላችሁም ትታችሁኝ ባዶነቴን አታሳዩ።
ሁላችንም ስንጮህ የነበረው እኮ ለዚህ ነበረ። ለማንኛውም እኔ ገብቼ ልተኛ።
እንደዛማ አትበይ። ንጹህ ማንነትን እኮ ነው አባትሽ አስተማሩሽ።
ታዲያ ለዛ ነዋ ሁሉም ይሄ ማንነቴን ለማቆሸሽ የሚጥረው። አሁንማ ሁሉም ደፈረሰ።
ጽናት ጠንካራ ሁኚ። እኔ ጠንካራዋን እንጂ ልፍስፍሷ ጽናትን አላውቃትም። ደግሞም ካልደፈረሰ አይጠራም።
ስለ ምክሩ አመሰግናለሁ። በቃ ቁርስ ልስራ።
እነ ማሚ እየመጡ እንደሆነ ታውቂያለሽ?
አዎ፣ ለዛ እኮ ነው ልበርታ ያልኩክ።
ችግር የለውም፣ እኔ አሟት ነው እላቸዋለሁ።
አዎ እንደዛ ይሻላል እንጂማ ለሰሚውም ግራ ነው።
በቃሽ፣ መጣሁ፣ አግዝሻለሁ።
እንግዳ እየመጣብን ነው። ምግብ ሰራሪ።
እሺ።
ማን ነው የሚመጣው?
እዛ የአባት አጋዥ ነበር። አሁን ወደ ውጭ process ጀምሮ እስከሚበር እዚህ ሊያርፍ ነው።
ወንድ ነው?
ምን ነው ችግር አለ ወንድ ቢሆን?
አረ እንደውም ደስተኛ ነኝ። ሴት የሚባል ነው ያስጠላኝ።
እሰይ የኔ አንበሳ፣ እንዲህ እያልኩ መቅር። ለማንኛውም ልጅቷን ስራ አታስፈታት። ሳሎን።
ጽናት ምን ላግዝሽ?
ወደ ሳሎን በመሄድ ታግዘኝ።
ጽናት ከእኔ ለመራቅ አትሞክሪ።
ኪሩቤል በፈጠረክሽ ቆይ እኔ
እሄዳለሁ።
አዎ ሂድልኝ። እንዴት ሁሉንም በደልህ በአንዴ እንድረሳልህ ትፈልጋለህ?
ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? የሰላም ቻናል ተከታዮች በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ዛሬ ጽናትን ድራማ ይዤላችሁ መጥቻለሁ። ቪዲዮን ሲጀምሩ like፣ share በማድረግ ጀምሩ። እንዲሁም ቤተሰብ ያልሆናቸው ቤተሰብ ሁኑ። ጽናትዬ እንግዲህ አገግማ ወገቧን አስራ ስራ ለመስራት ደፋ ቀና እያለች ነው ማለት ነው። እና ጽናትዬ ዛሬ በጧት ተነስቶ ኪራ ቁርሷን የሚጣፍጥ ቁርስ ሰርቶ ምናምን አበልቷታል። ከዛ በኋላ እሷም ወገቧን አስራ አልጋውን እያነጠፈች ያለ ምን እየሰራች ነው ምናምን አላት። እንግዲህ ማ ወገቤን አስሬ በደንብ መስራት አለብኝ አለች ማለት ነው። እና ከዛም በኋላ እንደዛ እያሉ እያለ በመሀል ወደ አረብ ሀገሩን እንዳልተወችው ስትነግረው አንቺም ትተሽ ልትሄጂ ነው እያለ ማለት ነው አላት። እሷም ታዲያ እዚህ ታዲያ ምን አለኝ ምናምን አለች ማለት ነው። ኪራም ናሆም ትቶኛል አንቺም ደግሞ ምናምን አላት ማለት ነው። ከዛ እንደዛ እያሉ እያወሩ እያለ ማለት ነው። ከዛም በኋላ ቤተሰቦች እኮ ይመጣሉ አላት። አዎ ለዛ ነው እንደዚህ መሆን አለች ማለት ነው። ከዛ ቤተሰቦቹ መጡ። ቤተሰቦቹ ሲመጡ ደግሞ አባትየው ሶፋ ላይ ቁጭ ብለው እያለ ጆሮውን ይዞ ለምንድን ነው ማደውልልኝ እያለው ነበር ማለት ነው። እዛ ኪራ ደግሞ ለማየ ብቻ ነው እኮ የምደውለው ለእኔ አትደውልም እያለ ነበር። አይ አባዬ አንተ እኮ ስራ ስለሚበዛብህ ብዬ ነው ምናምን አለው ማለት ነው። እዛ አንድም ደግሞ እንደዚህ ምትልህ አንተን ለማስቀናት ብላ ነው ምናምን አለ ማለት ነው። ከዛ እናትየዋ መጣችና ያው እንግዲህ አባትና እናት እንደተለመደው ጨዋታቸውን ቀጠሉ። ከዛ ልጅየው ማንን ለማስቀናት ነው አለ ማለት ነው። ከዛ አንተም እማዬ ብሎ ሲጠራት እማዬ በላ አንተ አባዬ በመባልህ ሰዓት አለችው ማለት ነው። እና እንደዛ እያሉት ነበረ። ከዛ ወደ ኩሽና ሄደና ጽናት የሆነ እንትን ስታነሳ አልነሳት ብሎ እንትን እያለች ነበርና ኪራ አነሳና ለምን እንዲህ ታደርጊያለሽ ምናምን አላት ማለት ነው። ከዚያ አነሳላትና አስቀምጠው ከዛ እናትየዋ መጣች። እናቱን መጣ ደግሞ እያወራው ያለ ምን ትሰራለህ ምናምን አለችው። ከዛ ምን አለ እንደዚህ ስርዓት ብታስተምሪልኝ አለቻት ማለት ነው። እንኳን እንደዚህ ብለሻት አለቻለ ብላለች አለ ኪራ ደግሞ ማለት ነው። እና እንደዛ እያሉ እያለ በመሀል እንግዳ እንደሚመጣ ተናገረች ማለት ነው። ከዛ ማን ነው አለ ኪራ ማለት ነው። ኪራ ደግሞ እዛ ማን ነው እንግዳው ሲል እንግዳ አለችው የአባትህ ጓደኛ ልጅ ነው ምናምን አለችው ማለት ነው። ከዛ ወንድ ነው፣ አይ ሴት እንደሆነ ሴት ሰልችተውኛል አለ ማለት ነው። ከዛ ወንድ ብሎ ሄደ ማለት ነው። እዛ እንደዛ በማለቱ ጽናትዬም ተናደደች። ያንተን ጥፋት እስከ መቼ ሸፍን እስከ መቼ እንደዚህ ብዬ አለች ማለት ነው። ጽናትዬ በእርግጥ ያልቻለችው ነገር የለም። ሁሌ ለኪራ እንደሸፈነችለት ነው። ሁሌ ባጠፋ ቁጥር ይቅርታ እንዳደረገችለት ነው። በቃ እሱ ግን አይገባውም። እና በቃ እንደዚህ እያለ ቡና ፈላች ጽናትዬ፣ የሚጣፍጥ ቡና የሚጣፍጥ ምግብ አበላሽን ብሎ ማለት ነው የኪራ አባት መረቃት። ከዛ አዲሱ ልጅ ደግሞ እንግዲህ ሲተዋወቃት እናቴ እናቴ እያለ ስለ እናቱ ብዙ ነገር ያወራላታል። እሷ ደግሞ በመሀል እናቷን በልጅነቷ እንዳጣች ነገረችው። ከዛ ደግሞ አባቴን ያሳደገኝ ምናምን እያለችው እያለ በመሀል እሱ አባቱን ገና ነፍሰ ጡር እናቱ ነፍሰ ጡር እያለች ጥሏቸው እንደጠፋ ነገራት። ከዛ አረመኔ ጨካኝ ነው ስትል እንዴ አባቴን እኮ ምናምን አላት ማለት ነው። እንደዛ ብሎ አስደነገጣት። እዛ ይቅርታ አለች እናንተን አለች ማለት ነው። እና ብቻ ደስ ይላል። ከዛ ከድብርቷ የሚያወጣት ይመስለኛል ማለት ነው። ለመሳቅ ሞክራለች። ናሆም ከቤት ቢቀርም ሌላ ደግሞ በቃ ፈገግ የሚያደርጋት ጓደኛ ወይም አዲስ የሚወዳት ሰው መጧል ማለት ነው። እና ጽናትዬ እንደዚህ ጥርስ ጥርስና ስላየዋት ደግሞ ደስ ብሎኛል ማለት ነው። እና ጽናትዬ በቃ ቡና ያፈላችበትን ገንዳ ሁሉ ይዞላት ወደ ኩሽና እየሮጠ ነው የሄደው ማለት ነው አዲሱ ልጅ። ከዛ እሱም ደግሞ ክላሱ ተኝቶ እንቅልፍ አልወስደው ሲል ደግሞ ማለት ነው ከኪራ ጋራ እየተፈላሰፈ ነበረ። ከዛ ጽናትዬም እንቅልፍ እምቢ ብሏት አጋጣሚ ወደ ኩሽና ስትሄድ አያትና ተከትሏት ሄደ። ከዛ ያስደነግጣታልና ከዛ መንፈስ ነህ እንዲህ አንተ ምናምን አለችው ማለት ነው። እሱም ደግሞ በመሀል እንደዛ ብሎ እየጠበቅሽ ነበር እንዴ ብሎ ተናላት ማለት ነው። አስደነገጣት ድጋሚ። ከዛ እንቅልፌ ልተኛበት ምናምን ብላ በመሀል እንትን አለችው ማለት ነው። ከዛ surprise አለች ብሎ ወደ surprise ቦታ ይዟት አመራ ማለት ነው። እና ብቻ ግን ተመችቶኛል እኔ ራሱ ልጅየው ማለት ነው። ካላት mood ከነበረችበት mood ና የፊቷን ገጽታዋን የተጎዳችውን ቅስሟን አይቶ ወዲያው ተረድቷት እዛለችበት እንትን ለመውጣት ደፋ ቀና እያለ ነው። ደግነቷ ወዲያው እየገባው ማለት ኪራ ግን ማለት ነው ቢያውቅም መልሶ ከመጉዳት ወደ ኋላ አይልም። ይቅርታ ይቅርታ ውጭ ምን አደርጋለሁ? በምንድን ነው የምጠግነው? ልቧን ሰብሬያታለሁ፣ እንደዚህ ብያታለሁ ከማለት ውጭ በቃ ምንም ነገር አያደርግም። የሰው ልጅ የተሰበረውን ልብ በገንዘብ ወይም በይቅርታ የሚጠገን ይመስለዋል። እንደዛ ነገር ነው የሚያስበው አሁንም ኪራ ማለት ነው። ግን ጠጋ ብሎ ለማጽናናትም ሆነ እንትን ለማለትም አይደፍርም ማለት ነው። ግን ደግሞ ሌላ ሰው ሲጠጋት ደግሞ በቃ ቅናት ያንጨረጭረዋል ማለት ነው። በፊትም አሁን የጽናት ልጁ የኔ አይደለም የናሆም ነው ብሎ ናሆም ጋር ስትስቅ ስትጫወት በጣም ይቀና ነበረ። አሁን ደግሞ አዲሱ ልጅ ሲመጣ ደግሞ ማለት ነው የባሰ ቅናቱ ብሶበታል። ትንጨረጨረ ማለት ቅጥል ርር አለ በቃ። ማን አባቱ ዝረራ ጽናት የሚያግዛት ምናምን በቃ እሱ አድርጎት የማያውቀውን እያሳየ ስለሆነ በቃ ተንጨረጨረ፣ ተናደደ በቃ ማለት ነው። እና ኪራም ሲናደድ ዛሬ በቃ የመጨረሻ እኔ ለጽናትዬ ነው ግን ዛሬ ደስ ያለኝ ማለት ምክንያቱም እንደዛ አይነት ፊት ሳቋ ምናምን ደስ ይላል ማለት ነው። እና የዛሬ ቪዲዮአችን ይህን ይመስል ነበረ። መልካም ጊዜ ይሆንላችሁ። በሌላ እስከምንገናኝ ቸር ሰንብቱ።